ሰላም ሰላም ውድ የቻናሌ ተከታታዮች፣ ዛሬም እንኳን ወደ አቢጌል ቲጂ ቻናል በሰላም መጣችሁ። እንግዲህ አሁን ያለንበት ሁኔታ ዋዜማ ነው፣ የበዓል ዋዜማ ነው። በዓል እየደረሰ ነው። ስለዚህ ለበዓል ማዳረሻ የሚሆን በዓል ሲመጣ ያው የተለያዩ ምግቦችን እንመገባለን። ነገር ግን በአብዛኛው አትክልት የመሳሰሉትን እንደ rice የመሳሰሉትን ነገሮች ላንመገብ እንችላለን እና ዛሬ እንግዲህ ለበዓል ማዳረሻ የሚሆን ይህን የመሰለ የአትክልት እና የዶሮ ጥብስ ከ rice ጋር ይዤላችሁ መጥቻለሁ። እንደምትወዱት በጣም እርግጠኛ ነኝ እና እኔ በጣም ጣፍጦኝ ነበረ፣ ተመችቶኝ እየበላው የነበረው በጣም ወድጄዋለሁ። እናንተ ሞክራችሁ እንደምትወዱት ተማመናለሁ እና እንግዲህ ለሁላችሁም በዓል መልካም በዓል እንዲሆንላችሁ እየተመኘው ይሄንን ምግብ ለመስራት የሚያስፈልጉኝ ነገሮች ምን ምን እንደሆኑ ነግራችኋለሁ። የሚያስፈልጉን ነገሮች እዚህ ጋር እንደምትመለከቱት ብሮኮሊን፣ ካሮት፣ green pepper ወይም ደግሞ ትልቁ ቃሪያ እንዲሁም ደግሞ ድንች ነው የተጠቀምኩት። ሶስት ፍሬ ድንች እንደዚሁም ማነው ሁለት ፍሬ ድንች እና ሁለት ፍሬ ካሮት ነው እና አንድ ብሮኮሊ ነው የተጠቀምኩት። እዚህ ጋር በተጨማሪ ደግሞ chicken ያስፈልገናል። ሁለት chicken breast ተጠቅሜያለሁ። እንዲሁም ነጭ ሽንኩርትና ሽንኩርት ያስፈልገናል። መጥበሻችንን ካጋልን በኋላ ዘይትን እናደርጋለን። ዘይታችንን እኔ በዛ አድርጌዋለሁ፣ ምክንያቱም ትንሽ መጥበሻው ተለቅ ያለ ስለሆነ እንደዚሁም አትክልቶቹም ትንሽ በዛ ያሉ ስለሆኑ በኋላ እንዳይዝብንና እንዳያበላሽብን በዛ ያለ ዘይትን የተጠቀምኩት። እናንተ ግን እንደፈለጋችሁ መጠቀም ትችላላችሁ። በመቀጠል ምንድን ነው የምናደርገው? በመጀመሪያ ያው የከተፍነውን በአራት አራት ማዕዘን የከተፍኩትኝ ከካሮቱና ከድንቹ size እኩል እንዲሆን ብዬ በመጀመሪያ የዶሮውን ስጋ ከጨመርን በኋላ በመቀጠል ሽንኩርቱን አብረን ጨምረን ጥብስ እናደርገዋለን እስኪበስል ድረስ። ምክንያቱም ሌሎቹ አትክልት ስለሆኑ ይሄ ስጋ ስለሆነ ምናልባት በኋላ ሊጠነክርብን ስለሚችል ቀድመን እናበስለዋለን። እንደምትመለከቱት ክድን አድርገን እናበስለዋለን። አሁን ቅመም የዶሮ ቅመም ነው የጨመርኩትኝ ለዶሮ መጥበሻ እንዲሆን ብዬ። በመቀጠል ያው ስጋው ደህና ስለበሰለ ብሮኮሊውን እንጨምራለን። አብረን እንዲበስል እንተወዋለን። እንደምትመለከቱት ጥሩ እየበሰለ ነው ያለው። ከፍቼ check አደርገዋለሁ። በጣም ጥሩ ሁኔታ ላይ ነው የሚገኘው። በመቀጠል ካሮትና ድንችን ጨምራለሁ አብረው እንዲበስሉ። አንድ 10 ደቂቃ እንዲበስል ካደረግኩ በኋላ አሁንም በድጋሚ ከፍቼ አየዋለሁ። ያው እንደምታዩት ጥሩ juicy የሆነ ነው። በጣም ደስ የሚል እንትን ነው። አሁን የጨመርኩት የ chicken stock ነው፣ stock cube ነው።
በመቀጠል ነጭ ሽንኩርቴን ጨምሬ በደንብ አማስለዋለሁ። ያው እንደምታዩት እየደረሰ ነው። ትንሽ ድንቹና ካሮቱ ይቀራል። እነሱም በእንፋሎት ይበስላል። አሁን ወደ ማገባደዱ ላይ ነኝ ያለሁት። የቀረኝንም ቃሪያውን ጨምራለሁ። አሁን ጨርሻለሁ። ትንሽ እየበሰለ ነው በጣም። ስለዚህ አሁን እሳቱን ማጥፋት አለብኝ። ቀሪው በእንፋሎት ይበስላል። ይህን ይመስላል እንግዲህ በጣም simple እና ቀላል ነው፣ ነገር ግን ጤናማ ነገር ነው። እንደምትመለከቱትም በጣም color አለው፣ የተለያዩ color ኦች፣ እንደዚሁም ደግሞ በጣም ውበት አለው። አሁን እንግዲህ ለመብላት አቅርቤዋለሁ። እንደምትመለከቱት የሰራሁት rice ነበረ። ከ rice ጋር እጅግ በጣም ያምራል ለአይንም፣ አቀራረቡም እንደዚህ ነው። እንግዲህ ኬኔቶንም የጠመኩትን ኬኔቶ ለመቅመስ አንድ ላይ አቅርቤዋለሁ። በጣም ውበት አለው። አሁን እንግዲህ ተራው መቅመስ ነው። ቀምሼ ደግሞ ምን እንደሚመስል እነግራችኋለሁ ማለት ነው። እንደምታዩት በጣም ውበቱ ለመብላት እጅግ በጣም ያጓጓልና ብትሞክሩት በጣም ደስተኛ ነኝ። ከሞከራችሁ ደግሞ አስተያየታችሁን እንድትሰጡኝ። እጅግ በጣም ጣፋጭ ነበረ እና ደግሞ ጤናማ ነው። Chicken ም ሆነ vegetable ያው እንደምታውቁት የተለያዩ ጥቅሞች አሉት። ብትሞክሩት ቀለል ያለ ስራ ነው። በጣም ጣፋጭ ነው። አሪፍ ጊዜ ነበር እና ከወደዳችሁት ሞክራችሁ ቻናሌን subscribe አድርጉ። ለሌላ ማጋራት ከፈለጋችሁ share አድርጉ። አስተያየት ካላችሁ comment box ላይ ጻፉልኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በቀጣዩ ቪዲዮ።